ሰላም ሰላም የመወድስ ሚዲያ ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? ከዚህ በመቀጠል እንግዲህ ያው እንኳን ለትንሣኤ በዓል በሰላም አደረሳችሁ እያልን ትንሽ ጠፋ ብለናል። ይህንንም ይቅርታ ታደርጉልን ዘንድ እየተማጸን ዛሬም እንደ ሁሌው ሙሉ ቤት ቅኔ ይዘንላችሁ መጥተናል። ይሄ ሙሉ ቤትም ያለፈንን እንግዲህ ከኒቆዲሞስ ጀምሮ ኒቆዲሞስ በሆሳዕና በስቅለትና በትንሣኤ የተሰባረቀ ነገር ነው። እሱን ነው ይዘንላችሁ የመጣን። በሚቀጥለው ቀጥታ ወደ ግስ ማውረድ ነው የምንገባ። ቤተሰቦቻችን እንደነገርኳችሁ ከሰነበተም ግስ ማውረድ እንጀምራለን። ይህንን እስካሁን ያለውን የወርኃ ጾምን ጨምሬ ማለት ነው። በእንትን በጉባኤ ቃና ነው። ያው ጥያቄ ነገር አንሱ፣ ጥያቄ ነገር ማንኛውም ጥያቄ ጠይቁኝ። በቴሌግራም ገጻችን እየገባችሁ መጠየቅ ትችላላችሁ። አሁን ቀጥታ ወደ ጉባኤ ቃናው ነው የምንሄደው ማለት ነው። እሺ፣ ወደ ጉባኤ ቃናው ስንሄድ ወደ መጀመሪያው ጉባኤ ቃና በኒቆዲሞስ ነው ያመጣሁላችሁ ስላለፈን ከሰነበተና በዓለ ትንሣኤ ፍርሃት አመ ቀርበ ሰራቂ አእምሮ ፈራህ ኒቆዲሞስ ላህመ አስተብርኮ በመንፈቀ ሌሊት ነዱህ ይላል። ያው ይቅርታ አድርጉልኝ ትንሽ ደከም ስላለኝ ዛሬ ታውቁታላችሁ መቼም እና አንዳንድ እያልኩት ልሂድ ብዬ ነው። እዛ ፍቹ ምን ይላል? የከብት እውቀት ሌባ የሆነ ፈሪ ኒቆዲሞስ ይሄ የትንሣኤ ፍርሃት በዓል ይሄ በቀረበ ጊዜ በሬ ስግደትን በሌሊት ነዳ ይላል። እንግዲህ ምንድነው ስናራቀው ለሰሙ እንግዲህ መቼም ሌባ ላመሉ በዓል ደረስ ደረስ ሲል የሰው ከብት በግ አህያ ነው የሚነዳ። በቃ እንዳለ ዝም ብሎ እንግዲህ እኮ አህያይቱን አይበላት ምን አይላት ዝም ብሎ ነው የሚነዳ። በቃ እንዳሁኑ ደግሞ ሲፈራ ጊዜ ብታዩት በጨለማ ዝም ብሎ ነጋ አልነጋ ብሎ ዝም ብሎ በጨለማ ሲነዳ ያድራል ማለት ነው። በሬውን ምን ሲሆን የትንሣኤ በዓል ሲደርስ እንግዲህ ወይ ቸግሮት ሊሆን ይችላል፣ ወይ ለምዶበት ሊሆን ይችላል። እንግዲህ ይሄን አናውቅም። ለሰሙ ይሄ ነው። ለወርቁ ደግሞ ተመልከቱ። የእውቀት ሌባ የሆነ ኒቆዲሞስ ማለት እውቀት ያለው ማለት ነው። እንግዲህ የኒቆዲሞስን ታሪክ ታውቁታላችሁ አብዛኛችሁ። ኒቆዲሞስ እንግዲህ የሚያስነግረው ታሪኩን አልተርክላችሁም፣ ታውቁታላችሁ። እንደው ደከም ብሎኛል ይቅርታና። እና የሚያስነግረው በጨለማ ለእግዚአብሔር መስገዱ፣ በፍርሃት በድንጋጼ ምክንያት በቀን ደግሞ ክህደት መካዱ፣ በቀን መካዱ ለምን ፈርቶ ደንግጦ ነው እንጂ አይሁዶችን ስለሚፈራ ነው እንጂ ሰውየው ያምናል። እና በጨለማ በሌሊት ማለት ነው እንትን ስግደት፣ እምነት፣ አስተብርኮ፣ ጸሎት ይቀርብለታል። ከጌታ ጋር መታመን ይቀርብለታል። በቀን ግን ይርቀዋል። ያ ይርቀውና እንደገና ክህደት ኑፋቄ ይቀርበዋል ማለት ነው። ስለዚህ የእውቀት ሌባ የሆነ ኒቆዲሞስ ማለት እውቀት ያለው ኒቆዲሞስ ማለት ነው። ይሄ የትንሣኤ ፍርሃት በዓል ፍርሃት በቀረበ ጊዜ ማለት በፈራ ጊዜ ማለት ነው። ስለፈራ ስግደትን በሌሊት የሚሰግድ ሆነ ማለት ነው ለጌታ። ይሄ ማለት ነው ባጭሩ። እንግዲህ በቀን ክዶ በሌሊት መስገዱ ጽድቅ ነው ወይስ ኩነኔ የሚለውን ለመጽሐፍ መምህራን ነው የምንተወው። ግን ደግሞ አይቻልም፣ አይቻልም። ጴጥሮስ በልቡ ክዶ የሚል ነገር አለ ማለት በልቡ ይሄ ማለት ኒቆዲሞስ በልቡ ያምናል ማለት እኮ ነው። እየፈራ ነው እንጂ በልቡ ያምናል። እና ግን እስከሚሰየፍ ድረስ መስገድ ነበረበት። ይሄን ግን ለመጽሐፍ መምህራን ትቼዋለሁኝ። እሺ፣ ይሄድና ወደ ሁለተኛው ጉባኤ ቃና ደግሞ ምን ይላል መሰላችሁ? ኢጽሑቀ ነገር ሕፃን ይሁዳ ኢይዝራኤላዊ ነበበ አርምሞ ዘታወስ ተጽዕኖ ለአረጋዊ ኢቀርበ ይላል። ይሄ ደግሞ ምን ማለት ነው? ለነገር ሕፃን፣ ይሄ ፊደል አንዳንድ ጊዜ ይገደፋል። አስስቱት። ለነገር ሕፃን የማይጨነቅ የሆነ ባለጌ ይሁዳ ይሄ የተናገረው የሆነ ነገር አርምሞ ይሄ የጥበበኛ አምላክ እርቅ ተጽዕኖ በዚህ ጊዜ ለሽምግልና አልቀረበም ይላል። ይሄ ደግሞ በተጽዕኖ የመጣ ቅኔ ነው። ምን ማለት ነው እንግዲህ ይሄ ለሰሙ አንዳንድ ባለጌ ሰው ሲናገር መቼም ዝም ብሎ ፊደል ማለት ሽማግሌ ፊት የማይቀርብ ኋላ እርቅ ሲመጣ የሽማግሌ ፊት የማይቀርብ ዝም ብሎ ነገር ይናገራል እና ከዚያ ሲታረቁ ሽማግሌ ፊት ምናምን ሲባል ኧረ እንዲያስ ያስጠይፋል፣ ይሄስ ይቅርብን፣ እንደው ሽማግሌ ፊት የሚቀርብም አይደለም ተብሎ ይተዋል ማለት ነው። በጣም ባለጌ ከመሆኑ የተነሳ የሚናገረው ቃል በቃ በጣም መጥፎ ስለሆነ ማለት ነው። ለሰሙ ነው። ለወርቁ ደግሞ ለሕፃን የማይጨነቅ ይሁዳ ማለት እንደ ሕፃናት ያላመሰገነ ይሁዳ ማለት ነው። ይሄ የተናገረው የሆነ አርምሞ ማለት ደግሞ በይሁዳ ላይ ያለ አርምሞ ማለት ነው። ይህ አርምሞ ሽማግሌ ፊት አልቀረበም ማለት ሽማግሌዎች ዛሬ በአርምሞ የማይነገርላቸው ሆነ። በተጽዕኖ ጌታ ሲጫን ዕፀው፣ እንጨቶች፣ አይባኖች፣ ሕፃናት፣ አረጋውያን በሙሉ እንትን ማለታቸው ያስነግራል፣ ማመስገናቸው ያስነግራል። አርምሞ ተናግሮ እየራቃቸው ይሆናል።
ማመስገን ምስጋና የምንለው ነገር ደግሞ እየቀረባቸው ይሆናል ማለት ነው። ስለዚህ ጉባኤ ቃናው ይህንን ይመስላል። ያው ትንሽ ፈጠን አልኩባችሁ፣ ግን ጥያቄ ካላችሁ ጠይቁኝ። ሌላው ነገር የለውም። ቀጥሎ ወደ ዘአምላኪ። እሺ፣ ዘአምላኪው ደግሞ ላዕለ ቢታንያ ፍኖት ጊዜ ለመንክር ርእየ አድግ ኅጡአ አርምሞ ተጽዒኖ ሰመየ እግዚአብሔር አብ በመንክር ዕድሜ ኢየሩ ዘዐብየ ይላል። ይሄ ደግሞ ፍቹ የኢየሩሳሌም ዕድሜ መንክር በዚህ ከፍ ያለ የሆነ አባት እግዚአብሔር ይሄ ከመንገድ ቢታንያ ላይ ተሸካሚ መንክርን ባየ ጊዜ አህያ አርምሞ የሌለው የሆነ ሰው ተጽዒኖ ይሄ ራሱ አህያ ነው አለ ይላል። ምንድነው ስናራቀው ለሰሙ እንግዲህ አንዳንድ አባቶች ተሸክመን ሳይሆን እንዲያው ከዚህ ሁሉ አህያ ብትገዙ አህያ የሌለው አህያ ራሱ አህያ ነው አለ ብለው ይተርካሉ። ይህን ታሪክ ለማምጣት ነው። ይህንን አማርኛ ለመናገር ነው። ለወርቁ ደግሞ አሁንም በተጽዕኖ ጊዜ ነው። የኢየሩ መንክር በዚህ ላይ ከዚህ ላይ ከፍ ያለ የሆነ እግዚአብሔር ማለት ተጽዕኖ ከኢየሩሳሌም እስከ ቢታንያ ነው አለ ሆነ የሚለው እና ከኢየሩሳሌም እስከ ቢታንያ በቢታንያ ላይ የነበረ ማለት ነው። በእግዚአብሔር ማለት በኢየሩሳሌም የነበረ እግዚአብሔር ይሄ ከቢታንያ ላይ መንክርን ባየ ጊዜ፣ አያችሁት? ከቢታንያ ላይ በመንክር በታምር አይደል እንዴ በአህያ የተጫነ እንጂ ትልቅ እሱ አምላክ እያለ በአህያ ይጭናል ተብሎ አልታሰበም። እና በመንክር ጊዜ አህያ አርምሞ የሌለው የሆነ ሰው ተጽዕኖ፣ አያችሁት? በተጽዕኖ ጊዜ አርምሞ አልተደረገም። ስብሐት ምስጋና ናቸው። እንጨቶችና ድንጋዮች ሳይቀሩ አብረው አመስግነዋል። እና ይሄ ያልሆነበት አርምሞ ያልነበረበት ተጽዕኖ በተጽዕኖ ጊዜ ተጽዕኖ የሌለው የሆነ ተጽዕኖ የሌለው አህያ ማለት ተጽዕኖ ይሄ አህያ ነው አለ ማለት አርምሞ የሌለው ተጽዕኖ፣ አርምሞ የሌለው ተጽዕኖ ማለት እንግዲህ አርምሞ ያልተደረገበት ተጽዕኖ ማለት ነው። ይሄ ተጽዕኖ አህያ ነው አለ ማን? ጌታ። ይሄ ማለት ተጽዕኖን በአህያ የሚያደርግ ሆነ፣ በአህያ የሚጫን ሆነ ጌታችን ማለት ነው። እሺ፣ ወደ ሚበዙ እንሄዳለን። ኢህልወ ንዋይ ርመት መብዝኂ ነዳይ ዘእግዚአብሔር ተጽዕኖ መዲና ዘሳሌም ዘአስተሐጸበ መካኖ እምነ ዕፀው ሐነጸ ውዳሴ ማኅደረ እንተ ይሁዳ መነኖ ይላል። ይሄ ደግሞ ምንድን ነው? የበዛ የሆነ ገንዘብ አርምሞ ይሄ የሌለው የሆነ የሀብት እግዚአብሔር ድሃ ተጽዕኖ ይሄ የሀብታም አስተሐጽቦ ቦታ የሆነች አዲስ አበባ ምድረ ሳሌም ከተማ፣ የአዲስ አበባ ምድረ ሳሌም ከተማ ጎዳና ከዚህ ላይ ሀብታም የሆነ ሀብታም ይሁዳ የሚንቀው የሆነ ቤት ውዳሴ ይህንን ከእንጨት ሰራ ይላል። ይሄ የምታውቁት ነው። እንግዲህ አንዳንድ ሰዎች ያው የኛ ድሃ ከሆኑ እኛ ሀገር ላይ ሰው በእንትን በአስፋልት እየሰራ፣ በእንትን በሊሾ እየሰራ እነሱ በእንጨት ይሰራሉ ማለት ነው። ለዛውም እዚህ አዲስ አበባ ላይ አልተችሉም፣ አሁን አፍርሱ እየተባሉ እንዲያደርጉት እና ምንድነው ገንዘብ ሳይኖራቸው፣ ገንዘብ የሌለው የሆነ ያ ድሃ ሰውዬ ነው። ሀብት ከሌለው ምን እንደሚያደርግ በእንጨት ነው የሚሰራው። ለወርቁ ለስሙ ይሄ ነው። ለወርቁ ደግሞ አርምሞ የሌለው የሆነ የእግዚአብሔር ተጽዕኖ ማለት አርምሞ ያልተደረገበት ማለት ነው። አሁንም ተጽዕኖ ይሄ የአስተሐጽቦ ቦታ የሆነች ምድረ ሳሌም ማለት ብዙዎች የተደነቁባት፣ መደነቅ መገረም የተደረገባት ኢየሩሳሌም ማለት ነው። ከዚህ ከኢየሩሳሌም ጎዳና ላይ ይሁዳ የሚንቀው የሆነ ውዳሴ፣ ይሁዳ አላመሰገነም። ይህንን ከእንጨት ስራ ማለት በእንጨት አደረገ፣ በእንጨት የሚያደርግ ሆነ ዛሬ ምስጋናን ማለት ነው። ይሄ ነው እንግዲህ። እሺ፣ ወደ ዋዜማ እንሄዳለን ማለት ነው። ዋዜማው በጣም እንትን ረቋል። ቀኖት ተወርዛዊ ጠቢበ ጥጦስ ኳሄላ ርኩበ ዳክርስ ተልዕሎ የማነ እግዚአብሔር ሰፋሒ ደወሎ እንተ አጥፍኦ ጽድቅ ዳህና እንበለ ዳእሙ ተሰቅሎ እመልዕልቴሁ ለታቦት ኀበ ጸድሎ መቃብር ተረክበ ተሰቅሎ ይላል። ይሄ ማለት ምን ማለት ነው? የውሸት ተሰቅሎ እንጂ እውነት ዳህና የጠፋበት ሰፊ የሆነም እግዚአብሔር ዓለም ማለት ነው። አያችሁት? ውሸት ተሰቅሎ እንጂ እውነት ዳህና የጠፋበት እግዚአብሔር ዓለም፣ ሰፊ የሆነም እግዚአብሔር ዓለም የዚህ ሀገር የማናይ፣ የዚህ ሀገር የማን ማለት ነው። የማን ማለት ቀኝ ማለት ነው። በዚህ ትኩረት ዳክርስን ያገኘ የሆነ ኳስ ጥጦስ የዚህ ጥበበኛ የነበረ ወጣት ተቀንዎ ይሄ የመብራት ተኮሮ ወይ ደግሞ የመብራት መመታት ገመድ አምላክ ከዚህ ላይ ተሰቅሎ ተገኘ አለ። እንግዲህ ለሰሙ ስናራቀው ይሄን ለሰሙ የምታውቁት ነው፣ የምታሰሙት ነው። የሰሞን መጀመሪያ ስንጀምረው ያው እውነት ውሸት የጠፋበት ዓለም ማለት ነው። ባጭሩ ተውት። ዓለምን ታውቃታላችሁ መቼም ውሸት ነው አሁን እንጂ እውነት የለም። በቃ እውነት የያዘ ሰው የትም አይደርስም። በዚች ዓለም ላይ ውሸት ነው እንትን የሚል እና በዚህ ዓለም ላይ እንግዲህ ይሄ በበዛበት ዓለም ዛሬ የኳስ ዘመን ቢሆን ብዙም አይደንቅም። እና በጠፋበት የሆነ የዓለም ክፍል አጠቃላይ የዓለም ደወል አገር ማለት በዓለም ላይ የሚገኘው በአብዛኛው ክፍሉ ማለት ነው። በዚህ ክፍል ትኩረት ዳክርስን የሳበ ያገኘ ትኩረትን ያገኘ ማለት ነው። ኳስ እናውቃለን የኳስን ትኩረት በዚህ ዓለም ላይ የዚህ ጥበበኛ የኳስ ጥበበኛ የሆነ ወጣት ይሄ የእንጨት ፖል ላይ ከዚህ ላይ ተሰቅሎ ተገኘ፣ ገመድ ላይ ተሰቅሎ ተገኘ ይላል። ያው በሀገራችን የተከሰተ ነው የምናውቀው ነው። በአርባ ምንጭ አካባቢ ይመስለኛል አለልኝ አዘነ የሚባል ተጫዋች እንደዚያ ሆኖ ስላገኘው ያው ይሄም ለቅኔ ስለሚመቸንም ለእሱም ጥሩ ነገር ነው። ያው ቅኔ የሚደረግም እንደዚህ ሆኖ ስለሆነ የእሱን ለማስታወስ ያህል ነው። እሱ በጥበብ ተገኘ በጣም የሚያስቆጭ ልጅ ነው። እኔ አያለሁ ይሄ ዓለሙን ስለሳበ ዓለሙ የሳበው ዓለም ኳስ ስለሆነ እኔም ኳስ አያለሁ እና ልጁን አውቀው ነበር በእንትን በጣም ጎበዝ ልጅ ነበር፣ ተስፋ ያለው ልጅ ነበር። እንደዚህ ሆኖ ነው እንትን ያለ እንግዲህ ነፍሱን ይማር ማለት የምታዳምጡት ነፍሱን ይማር ብላችሁ እለፉ ማለት ነው። በዚያውም እና ይሄ አይነት ስራ መሰራት የለበትም። ከምን ተነስቶ እንደዚህ እንደሆነ ራሱ በጣም አሰቃቂ ተግባር ነው። ኢትዮጵያን እንግዲህ ከፍ ያደርጋል ተብሎ የሚጠበቅ ልጅ ነበረ። ያው የእግዚአብሔር ፈቃድ ሆኖ አልሆነም እና እሱ ነፍሱን ይማር አሁንም እና ለሰሙ ይሄ ነው። ለወርቁ ደግሞ ተሰቅሎ እንጂ ዳህና የጠፋበት አምላክ እግዚአብሔር በዚህ ሰዓት ተሰቅሎ ነው። አሁን ይሄ ቅኔ በምንድን ነው ብትሉኝ በእንትን ነው፣ በስቅለት ነው የመጣ ይሄ ቅኔ እና ተቀትሎ እንጂ ምንድን ነው የሚል ተሰቅሎ ነው የሚል ተሰቅሎ ኧረ no, no, no ተሰቅሎ አስበሉት ሁለተኛውን ቤት እንተ ጥፉአ ጽድቅ ዳህና እንበለ ዳእሙ ተቀትሎ ነው፣ ተሰቅሎ አይደለም፣ አስተካክሉት። ተቀትሎ ነው እና ተቀትሎ እንጂ ተቀትሎ ማለት መሞት መገደል ማለት ነው። ተቀትሎ መሞት እንጂ ዳህና የጠፋበት እግዚአብሔር ማለት በዚህ ሰዓት ጌታ ሞት ውስጥ ነው፣ መቃብር ውስጥ ነው ያለና መሞት እንጂ ዳህና የሌለው ዳህናን ያልያዘ እግዚአብሔር የእግዚአብሔር የማናይ የማን ማለት ቀኝ ማለት ነው። የእግዚአብሔር የማን በዚህ በቀኝ አለ ትኩረት ዳክርስን ያገኘ የሆነ ዳክርስን ያገኘ ማለት በቀኝ ሆኖ ዳክርስን እንደ ዳክርስ የተሰቀለ ማለት ነው። ዳክርስን የመሰለ ማን ጥጦስ የጥጦስ ጥበበኛ የሆነ ማን ተቀንዎ መቸንከር ማለት ነው። እነሱም ተቸንክረዋል። የማናይም ጸጋማይም አሁን አብረው ነው የተቸነከሩ። ተኈለቆ ምስለ ጊጉያን ያለው እንግዲህ ከጊጉያን ጋር ተቆጠረ። ዳክርስና ከጥጦስ ወይ ደግሞ ከየማናይና ከጸጋማይ ጋር ተቆጥሮ ስለተሰቀለ በግራኝና በቀኝ ሆነው ስለዚህ እነዚህም እንትን አላቸው ተቀንዎ አላቸው። ስለዚህ የማናይ ተቀንዎ ማለት ነው። የማናይ ተቀንዎ የማናይ ተቀንዎ በየማናይ ላይ ያለ ተቀንዎ ይሄ አልነ ምንድን ነው? የጸድሎ የመብራት እግዚአብሔር የመብራት ተጸፍዖ ወይም ደግሞ ተኮሮ መመታት ተጸፍዖ መልታሕት ዛሬ ያስነግርላታል ጌታችን 13ቱ ሕማማተ መስቀል በመሰረቱ ያስነግራሉ በቅኔ 13ቱ ሕማማተ መስቀል መሰቀል አክሊለ ሦክ መደረጉ፣ መቸንከሩ፣ መሰቀሉ፣ ተጸፍዖ መልታሕት፣ ተኮሮ በሐብል፣ ተቀንዎ በቅንዋት፣ ተከይዶ በእግረ አይሁድ እያሉ 12 ሰባቱ ሁሉ ያስነግሩታል። እዚህ ስለዚህ የመመታት እግዚአብሔር ማለት መመታትን እግዚአብሔር የሆነ እግዚአብሔር ከእግዚአብሔር ላይ ተሰቅሎ ተገኘ። ያችሁት ማን ተቀንዎ ተሰቅሎ ተገኘ ማለት ከተሰቅሎ ላይ የሚገኝ ሆነ ማለት ነው። አስቡት፣ ትንሽ ዞር ያለ ነገር ይመስላል። አስቡት። እሺ ወደ እንትን እንሂድ፣ ወደ ሥላሴው እንሂድ። መቃብረ ሥጋ ይላል። ተወርዛዌ ዕድሜ መላልኤል በምክንያቲሃ ለጾም ተፈጥሮ ዘኢበላዒሁ ኅብስት ገብርኤል ምክንያተ ኵሉ ሚካኤል ሕይወት እስከ ዕለታት ዘኃይል ሠለስቱ እስከነ ዕለታት ዘኃይል ሠለስቱ ዘመነ ትንሣኤ ሕይወት ለዘአማኑኤል ፍጥረታት በዘኀሣሢ መንክር ፈጣሪ ፍጥረት ለየብቻው በዘኀሣሢ መንክር ፈጣሪ ፍጥረት ኢነጋሂ ዘኖኀ ሌሊት ይላል። ኢነጋሂ ዘኖኀ ሌሊት የአዳም አምላክ ፍጥረታቶች ሕዋሳቶች እነዚህ የሚድኑበት የሆነ ትንሣኤ በዚህ አለ ከነዚህ ፊት ከዚህ በፊት ነው እንጂ ከዚህ በፊት በሶስት ሶስት የሆኑ የሐዘናት ስልጣናት ዕለታት ሥላሴ እስከዚህ ድረስ የሕይወት ሚካኤል መሰረት የሆነ እንጀራ ገብርኤል ይህንን በጾም ተፈጥሮ ምክንያት ያልበላ የሆነ ዕድሜ መላልኤል የዕድሜ መላልኤል ወጣት መቃብረ ሥጋ ለወጣት መቃብረ ሥጋ የፈለገው የሆነ ረጅም የመሰለው ሌሊት ይሄ የፈለገው የሆነ ፍጥነት አምላክ በፍጥነት አምላክ አልነጋለትም አለ። ይሄ እንግዲህ በሰሞኑ እንደምታውቁት ነው። ሐሙስ የበላ እሁድ የሚበላ ሰው አለ። እሁድ የሚበላ ሰው አለ። ይሄ ማክፈል ስለሆነ ማለት ነው። የማክፈል ሕግ ስለሆነና የአዳም አምላክ ለሰሙ ይሄ ነው። ጾምን እየጾሙ እንግዲህ በጾም ምክንያት ምን ማለት ነው? ሰዎች የሚድኑባት የሆነ ትንሣኤ፣ ከትንሣኤ በፊት አይደለ ይሄ ጾም የሚጾም? እና ለዚያም ነው ትንሣኤ ኅብር ነው። ከዚህ በፊት ሶስት የሆኑ ሐዘን፣ ሶስት ዕለታት፣ ለ3 ቀን ነው የማይበላ እንጀራ። 3 ቀን ሙሉ ጌታ መቃብር እስካለ ድረስ አይበላም ይሄ የሚያከፍል ሰው ማለት ነው። እና የዚህ እንግዲህ ሌሊቱን ብታዩት በጣም ረጅም ነው የሚሆን። በተለይ እንዲያውም የቅዳሜ ለእሑድ ያለው ሌሊት መርዘሙ ብታዩት፣ ይሄንን እኔም ስለማየው ማለት ነው። እና ሌሊቱ ብዙ ነው፣ በቃ አይነጋም ቶሎ። በቃ ሰዓት ስታዩ ተኝታችሁ ብንን ስትሉ፣ ብዙ ተኝታችሁ መስሏችሁ ብንን ስትሉ ገና 30 ደቂቃ ይሆናል ተኝታችሁ እንዲያውም። እና ቶሎ አልነጋም ሌሊቱ ማለት ነው። ሊነጋ አልቻለም። በቃ ያስጠላችኋል ሌሊት በቃ እንዳለ በጣም መርዘሙን ብታዩት። እና ይህንን ለመናገር ነው ለሰሙ። ለወርቁ ደግሞ የአምላክ ሕዋሳቶች የሚድኑበት ትንሣኤ ማለት ጌታ እንትን ያለ በጌታ ላይ የተገኘ ትንሣኤ ማለት ነው። ከዚህ በፊት ትንሣኤ ለሰሙ ለወርቁ ይሆናል ብያችኋለሁ። ከዚህ በፊት ሶስት የሆኑ ዕለታቶች፣ የስልጣን ዕለታቶች ማለት የሐዘን ዕለታቶች፣ የሐዘን ስልጣን ነው የሚል እንግዲህ የስልጣን ሥላሴ ማለት ነው። ለሰሙ ለወርቁ ደግሞ የሐዘን ዕለታቶች ሶስቶች ማለት ነው። በዚህ ዕለታት እስከዚህ ድረስ፣ እስከ ሶስቱ ድረስ የሕይወት መሰረት የሆነ እንጀራ አያችሁት። መቼም መሰረቱ ለሰሙ ለወርቁ ደግሞ የሚካኤል መሰረት የሆነ ገብርኤል ማለት እንደ ሚካኤል የሆነ ገብርኤል፣ ሚካኤልን የመሰለ ገብርኤል ማለት ነው። ይህንን በተፈጥሮ ምክንያት ያልበላ አያችሁት። መላእክቶች በተፈጥሮ የማይሞቱ በተፈጥሮ ነው አይደለ? ለእነሱ መቃብር አይነገርላቸውም። ስለዚህ የማይበላ ያለው አርቆ ነው። የማይበላ መቃብር ማለት ገብርኤል በተፈጥሮ ምክንያት ገብርኤልን ያልያዘ መቃብር ማለት ነው። ልብ በሉ፣ የዋሸራን ቅኔ ተመልከቱ። እንደዚህ ነው። ርቃቄውን በደንብ ጠብቁ፣ በደንብ ጠብቁ። በተፈጥሮ ምክንያት ሚካኤልን ገብርኤልን ያልበላ መቃብረ ሥጋ ማለት በተፈጥሮ ምክንያት በገብርኤል ላይ የማይኖር መቃብር ማለት ነው። መቃብር ለመቃብር በፈለገው ፍጥነት የሚፈልገው የሆነ አምላክ በአምላክ ላይ በአምላክ በፍጥነት አምላክ ሌሊቱ የማይነጋለት ሆነ። አያችሁት? ዛሬ እንግዲህ ጌታ የተነሳ በሌሊት አይደለም? እና ይሄን ለመናገር ነው ባጭሩ። በቃ የሥላሴ የጌታ መቃብር ጌታን ይዞት ነበር፣ ግን ማቆየት አልቻለም። በሌሊት ተነስቶ ጠፋው ማለት ነው። ስለዚህ አርቆ ነው፣ ሌሊቱን አልነጋለትም ሲል negative relation ያላቸው፣ አሉታዊ relation ስላላቸው ያርቃል ማለት ነው። ስለዚህ ሌሊቱን ይዞት የማያድር ሆነ ጌታን ማለት ነው። እሺ። እሺ፣ ደግሞ አሁን ወደ ዘይዜና መወድስ ነው የያዝኩላችሁ። አሁን ባጭር ነው፣ እነዚህ ትንሽ ትንሽ ናቸው። እንዳሰለችሁ ብዬ ስላሰብኩ ነው ያው እንጂ ሙሉ ቤት ማድረግ እንችላለን፣ ችግር የለውም። እና ዘይዜ ስንጀምር ሣህልከና ኩልክሙ ይባላሉ። ለእግዚአብሔር ካህን ተአምረ እንተ አልዓዛር ነሣኢ ሥልጣነ ተመሲሎ ጸውዐ መንፈቀ ሌሊት ትንሣኤ ጸላኢ ይላል። የእግዚአብሔር አልዓዛር ስልጣን ይህንን የያዘ የሆነ ካህን እግዚአብሔር ይህንን ሰይጣን ትንሣኤ ይሄ ሰው ስልጣንን ተመስሎ ጠራው ይላል። ይሄ የምናውቀው ነው። ምንድን ነው? ሰይጣን ሰው እየመሰለ አንዳንድ ሰው ይጠራዋል። እንዲያውም በተለይ ቄስ ሲሆን በጣም ጸሎት የሚያደርግ ከሆነ በጣም ነው የሚፈታተነው ማለት ነው። እና ለዚያም በሌሊት ጠራው ማለት ነው። ተመስሎ መንፈቀ ሌሊት በሌሊት ጊዜ ጠራው ማለት ነው። ለሰሙ ለወርቁ ደግሞ የአልዓዛርን ስልጣን የያዘ የሆነ እንደ አልዓዛር የተነሳ የሆነ ለማለት ነው። እግዚአብሔር ይህንን ትንሣኤ በሌሊት ጠራው ማለት በሌሊት ትንሣኤን የሚይዝ ሆነ ማለት ነው። ወደ ኩልክሙ ስንሄድ እምጎልጎታ መንግሥት ለአንስቲያሁ ልዕልና ተውህበ ትምህርተ ፈጣሪ ትንሣኤ ቅድምና ይላል መወድሱ ኩልክሟ። ምን ማለት ነው? የጤና ፈጣሪ ትምህርት ትንሣኤ ይሄ ከመለስ ጎልጎታ ጀምሮ ወይ ደግሞ ከኢህአዴግ፣ መለስ ማለት መንግስቱን ነው። ከኢህአዴግ ጎልጎታ ጀምሮ የጾታ ልዕልና ሴቶች ለነዚህ በቅድሚያ ተሰጠ ማለት ነው። ለሰሙ ምንድነው? ለሰሙ እንደምታውቁት ነው። አሁን ለሴቶች ቅድሚያ ለሴቶች የሚባል ነገር አለ። በተለይ የጤና ትምህርት ላይ ሴቶች በርከት ይላሉ። ለምን? የምታውቁት ነው እንግዲህ የመንግስት ነው እንትን ያለው። እና ይሄ መንግስት ይሄ የመጣ መቼ ነው? ከኢህአዴግ ወይ ደግሞ ከመለስ ዘመነ መንግስት ጀምሮ ነው እንጂ ከዚያ በፊት እንደምናውቀው ሴት ወደ ማጀት ወንድ ወደ ችሎት የሚባል ነገር ነበረ፣ የለም ነበር። አሁን ግን ለሴቶች ተብሏል ማለት ነው። ትምህርት በቅድሚያ ለነሱ ይሰጣቸዋል ማለት ነው እድሉ። እና ለሰሙ ይሄን ማምጣት ነው። ለወርቁ ደግሞ ጌታ ሲነሳ የታያቸው በመጀመሪያ በቅድሚያ ለማን ነው? ለሴቶች ነው አይደለ? ስለዚህ የፈጣሪ ትንሣኤ ከጎልጎታ ጀምሮ ማለት በጎልጎታ ላይ አንድ መቃብሩ ከዛ ላይ ጀምሮ ለማን ታየ ማለት ነው? የሴቶች ሆነ፣ የሚሰጥ ሆነ ማለት ነው። ትንሣኤው ቅድሚያ ለሴቶች የሚያዩት ሆነ ትንሣኤውን ማለት ነው። ይሄን ለመናገር ነው። አጠቃላይ የዛሬ ቅኔ እዚህ ላይ እናበቃለን። እንደነገርኳችሁ ቀጥለን ግስ ነው የምናቀርብ። እስከዚያ እናንተ like፣ share ና subscribe በማድረግ ተባበሩን። በድጋሚ እንኳን አደረሳችሁ ብለናል። ወስብሐት ለእግዚአብሔር።